ስሜ ብርጋዴር ጀነራል አለሙ አየነ ነው የሚባለው። ጦርነቱ ያው ሳንፈልገው ተገደን የገባንበት ውጊያ ነው። እንደ መንግስት ብዙ ነገሮችም እየተሰሩ ነው ያሉት። አሁን እንደ ተቋምም እንደ ክፍልም በእርግጠኝነት በአጭር ጊዜ ውስጥ ሁሉም ነገር የሚያከትምበት እድል ይፈጠራል።
ኢትዮጵያ ታሸንፋለች፣ መቼም ቢሆን እናሸንፋለን። እስከ መጨረሻው እንሄዳለን፣ እናሸንፋለን። ደምስሰን ሀገራችን ነጻ አውጥተን እንኖራለን። በቃ በነጻነት እነዚህ ወንጀለኛ የሚባሉትን እጅ ከፈንጅ አምጥተን አስረክበን በነጻነት እንኖራለን።
ሰራዊቱ በእውነት እኔ መናገር ከምችለው በላይ አቅም ያለው ኃይል ነው ያለው። በጣም በሚያስደስት ሁኔታ ነው እየተዋጋ ያለው። ሴቶቻችን እህቶቻችን በጣም በጥሩ ሁኔታ እየተሳተፉና ጁንታው የገባበት ገደል ገብተው እያንዳንዱ እየለቀሙ ነው ያለውና በጣም በሚያስደስተው ሁኔታ ነው ያሉት።
የተሰጠንን ግዳጅ በብቃትና በወኔ እየተወጣን ያለ ነው እና ለጁንታው ደግሞ ቦታና ጊዜ አንሰጥም በማለት እየደመሰሰ ያለበት ኃይል ነው ያለን።
ችግር የለም፣ ችግር የለም። ይዘነዋል፣ ይዘነዋል። ይሄ ከተወሰነ ሰዓታት በኋላ ይሄ አካባቢ እንቆጣጠረዋለን። ችግር የለም። አሁን እየሄድን ነው፣ ጥሩ እየሄደ ነው ያለው።
ስብዕናውን የጠበቀ፣ ለሀገሩ የሚሞት፣ አገሩን የሚወድ ሰራዊት፣ ጀግና ሰራዊት ነው ያለንና ለዚህ ስራውን እያከናወነ ያለ ያው እንደምትመለከቱት ያው እያሳደድን ግባ ከመሬት እያስገበሩ።
ከሀገር በላይ አይደለም። በቃ እዚህ ጉዳይ ላይ የሞት ሽረት ነው። በቃ እርምጃ ውሰዱበት እዛ ላይ።
ያው በጀግነት እየተዋጣን እስካለን ድረስ አሁን ትግላችን አጠናክረን እንቀጥላለን። በተለይ በተለይ ደግሞ መመስገን የሚገባ ህዝባችን ከጎናችን ነው። ህዝባችን ከኛ ጋር አብሮ የተዋጋ ነው፣ የተወደቀ ነው፣ የተነሳ ነው። ለነሱ ደግሞ ትልቅ አርአያ ሆነን ለነሱ ደግሞ መስራትና መስዋዕት የሚከፈለውን ሁሉ መስዋዕት እየከፈልን ህዝባችን ነጻ እናወጣለን፣ ሀገራችን ነጻ ትወጣለች።
በይበልጥ ደግሞ ህዝቡ እያደረገልን ያለው ድጋፍም ከምንም በላይ ለሰራዊቱ ለየት ያለ ሞራል እየሰጠው ነው ያለው። የህዝቡን አደራ ተቀብሎ ሰራዊቱ ጥሩ ስራ ላይ ነው የሚገኘው ማለት ነው።
በቃ ጥሩ፣ በቅርብ የሚታይህና የሚመታ ከሆነ እንደዛ አድርገው ይቻላል። በለው በለው፣ ችግር የለውም በለው።
ያው ጁንታ የያዛት መሬቱን ማስለቀቅ፣ እሱ የቆፈረው መሬት መልሰን እሱን እያስገባ ነው ያለነው በአሁኑ ጊዜ ማለት ነው። ህዝባችን እየረበሸ፣ ልጃገረዶችን እየደፈረ፣ ህዝቡን እየዘረፈ ወደ ራሱ መቀሌ በማሻገር ያለውን አፍነን ይዘን በአሁኑ ጊዜ ማጥቃትና የተለያየ ነገር በሱ ላይ ጫና ፈጥረን ህዝባችን በነጻ እያወጣን ነው ያለነው ማለት ነው።